መሀል 6 ቁጥር አሪፍ ተጫዋች ካለ፣ ሚዛኑ የሚያስጠብቅ ተጫዋች ካለ ከየትኛውም ጎል ማስቆጠር ይችላል። ከየትኛውም ቦታ ማለት ከየትኛውም space።
ይሄኛው የአርሰናል የዝውውር መስኮት ለእኔ በግሌ A የሆነ grade እንድሰጠው ያደርገኛል።
ማለት ታላላቅ ተጫዋቾች የተሰባሰቡበት ሊግ ሆኗል አሁን እንግሊዝ ፕሪሚየር ሊግ። ከዛ ውስጥ ለምሳሌ አርሰናል፣ ማንቸስተር ዩናይትድ and ማንቸስተር ሲቲ።
ሚኬል አርቴታ ቡድኑን ለማጠናከር የሞከረበት ኤቤሬቺ ኢዜን፣ ቪክተር ዮከሬሽን፣ ዙቢሜንዲ፣ ሞስኬራን፣ ኖርጋርድ፣ አንድ የረሳው ተጫዋች ማን ነው? ኖኒ ማዱዌኬን አስፈርሟል።
ሂንካፔ።
ሰላም ጤና ይስጥልን ክቡራን ተከታታዮቻችን፣ ይህንን ቪዲዮ ለማየት ፈቃደኛ ስለሆናችሁ በእኔ በፋያና በባልደረቤ በአዲሱ ስም በጣም እናመሰግናለን። አዴ፣ እስኪ የክረምት የዝውውር መስኮቱ ምን ይመስል ነበር የሚለውን
አንተ ብታብራራው እኔ ብጠይቅህ የተሻለ ከዛ እንዲሁ
እኮ እኔ እያብራራው እየጠየቅኩሽ የምናደርገው። ስለዚህ በቃ የክረምት የዝውውር መስኮቱ ምን ይመስል ነበር የሚለውን እንመለከታለን። በተለይ ከእንግሊዝ ፕሪሚየር ሊግ top six የሚባሉት የተለምዶ ክለቦች እንጀምርና እስኪ የአንተውን የሆነው የአርሰናልን እንቅስቃሴዎች እስኪ እንመልከት። የክረምት የዝውውር መስኮቱ እንዴት አገኘኸው? በተለይ ሚኬል አርቴታ ቡድኑን ለማጠናከር የሞከረበት ኤቤሬቺ ኢዜን፣ ቪክተር ዮከሬሽን፣ ዙቢሜንዲ፣ ሞስኬራን፣ ኖርጋርድ፣ አንድ የረሳው ተጫዋች ማን ነው? ኖኒ ማዱዌኬን አስፈርሟል።
ሂንካፔ።
አዎ፣ ሂንካፔን ከባየር ሌቨርኩሰን በ season ቆይታ ያለው የውሰት ውል አምጥቶታል። እንግዲህ እስኪ ከአርሰናል ዝውውር እንጀምርና ዝውውሮቹን እንዴት ታያቸዋለህ? ያው ዝውውሮቹን ደግሞ ስናይ ከ A እስከ F grade እየሰጠናቸው እንዴት ደግሞ አሪፍ።
እንግዲህ በዚህ summer በእንግሊዝ ፕሪሚየር ሊግ ውስጥ በጣም high የሆነ cost ወጪ ተደርጎ ከፍተኛ የሆነ ማለት ታላላቅ ተጫዋቾች የተሰባሰቡበት ሊግ ሆኗል አሁን እንግሊዝ ፕሪሚየር ሊግ።
በጣም
ከዛ ውስጥ ለምሳሌ አርሰናል፣ ማንቸስተር ዩናይትድ and ማንቸስተር ሲቲ፣ ሌሎችም ቲሞች ያላቸው ሊቨርፑልም የተሻለ ወጪ በማውጣት ከሌሎች በተሻለ መንገድ ተንቀሳቅሰዋል ማለት ይቻላል።
ሊቨርፑልም።
ለምሳሌ ያክል የአርሰናልን ብንመለከት አርሰናል ጠቅላላ ወደ 9 8 አካባቢ ተጫዋቾችን አስፈርሟል፣ ወደ ቲሙ ቀላቅሏል። እነዚህ ምናልባት ለሚፈልገው የዋንጫ ስኬት አንድ step፣ አንድ እርምጃ ያስጠጉታል ብዬ አስባለሁ። ሊቨርፑልም ደግሞ በተሻለ መንገድ የእንግሊዝ ፕሪሚየር ሊግ ከፍተኛውን ዋጋ ሪከርድ እየሰበረ እና አይዛክን እየሰባበረ ብንለው ይሻላል፣ እስከ 130 እስከ 150 ወጪ እያደረገ ታላላቅ ተጫዋቾችን አስፈርሟል።
እየሰባበረ
እነ ኤኬቲኬ፣ እነ አይዛክ ከሊቨርኩሰን የተለያዩ ተጫዋቾችን ውድ የሚባል አሁን ከገዙት ወጪ ካደረጉት አንጻር ስንመለከት ከፍተኛ ዋጋ በመክፈል የሚታወቀው ሊቨርፑል ነው ብዬ አስባለሁ።
የቼልሲ በ2023 ለዝውውር አውጥቶት የነበረውን total ወጪ ሊቨርፑል እሱን ሪከርድ ሰብሮ ነው ይህንን የክረምት የዝውውር መስኮት ያጠናቀቀው። እስኪ just in general ያለን ምልከታ ይህንን ከመሰለ እያንዳንዱን ክለቦች እንመልከታቸውና እስኪ እንግዲህ ሚኬል አርቴታ እና አርሰናል ለዋንጫ ያላቸው ጥያቄ አሁን አራተኛ season ኡ ላይ ደርሷል። የጥልቀት የ squad depth ችግሩን መፍታት የሚያስችል ብዙ ዝውውሮች እንደፈጸመ ነው መመልከት የምንችለው። ከሁሉም ደግሞ የበለጠ የመጀመሪያ የሚባለው maybe ባለፉት አራት አምስት season ኦች ውስጥ የመጀመሪያውን አጥቂ ነው በዮኬሬሽ ማስፈረም የቻለው። እስኪ የተጫዋቾቹን quality እና ከቡድኑን አንድ step ለዋንጫ ከማስጠጋት አንጻር ያላቸውን quality በጥቂቱ እንመልከት።
እሺ፣ እንግዲህ አርሰናል 9 ቁጥር መጠቀም ትንሽ መጠቀም ከጀመረ በጣም እንትን ብሎ ቆይቷል። ማለት ከዘነጋ ቆይቷል።
መጠቀም ከዘነጋ
ሁለት በቃ ይሄ በጣም 9 ቁጥር የለውም። ትክክለኛ 9 ቁጥር አስፈርሞ አያውቅም በሚያስብል ደረጃ ማለት ነው። በጣም ቆይቷል። 19 ምናምን 2000
ለመጨረሻ ጊዜ ያስፈረሙ 9 ቁጥር I think በጋብሪኤል ሄሱስ ነበረ።
በቃ ያን ያክል የዋንጫ ፍላጎትን ያረካልኛል የምትለው አይነት 9 ቁጥር በዓለም አቀፍ ደረጃ የተሻለ እንትን የሚያሳይ ልክ እንደ ሃላንድ፣ እንደነ ሮናልዶ
እንደነ ሆይሉንድ አይነት ተጫዋች ትላለህ።
አስፈርሞ አያውቅም።
ሆይሉንድ።
በአጭሩ 9 ቁጥር ሚና ያለው ተጫዋች አልነበረውም ነው። አሁን ግን በዚህ ዓመት ዋንጫ ያሳካልኛል በሚል ምክንያት ከተከላካይ እስከ አጥቂ 9 ቁጥር ድረስ ከፍተኛ ወጪ በማውጣት ደጋፊውንም ሊሆን ይችላል እንዲሁ የዋንጫ ጥሙ እንዳጠቃላይ ለመመለስ በሚል እሳቤ የተሻለ ፈራሚዎች እስከ ስምንት ድረስ አስፈርሟል። ምናልባት ግን አሁን ላይ ተጫዋቾቹ የተሻለ ተጫዋች አስፈርሟል። ነገር ግን የአጠቃቀም ሁኔታው ስንመለከት አርሰናል አርቴታ እንዴት ይጠቀማቸዋል የሚለውን ስንመለከት ምናልባት ክፍተት ያለ ይመስለኛል። ባለፈው ጨዋታ በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ውስጥ እንደተመለከትነው የተጠቀመበት
ከሊቨርፑል ጋር በነበረው ጨዋታ
አጠቃቅሙ እጅግ በዚህ የሚቀጥል ከሆነ አንደኛ የዋንጫ mentality ያስፈልጋል ብዬ አስባለሁ። አርቴታ ጋር የዋንጫ ጥማት ብቻ ሳይሆን ዋንጫ የማሸነፍ አይነት ስሜት መኖር አለበት።
Serious የሆነ ፍላጎት ያለው አሰልጣኝ አይመስልም። በተለይ አንፊልድ ላይ የነበረውን ጨዋታ ስታየው ይሄኛው ሊቨርፑል በመጀመሪያው ሁለት ጨዋታዎቹ ምን ያህል weak እንደነበረ last time በነበረን ፕሮግራም እንደውም ስናነሳው ነበረ። አርሰናል በደንብ ያንን exploit ያደርገዋል ብለን ነበር የጠበቅነው። ሆኖም ያሰለፋቸው ተጫዋቾች፣ የማጥቃት ስልቱ፣ ከኳስ ጋርና ከኳስ ውጭ ያለውን የ tactical approach ስናየው ሌላ ጥያቄ እንድጠይቁ ያደርገናል። ምናልባት ግን ከዚህ ጋር አንድ የሚያያዝ ጥያቄ ማንሳት ካለብን ይሄኛው የአርሰናል የዝውውር መስኮት ለእኔ በግሌ A የሆነ grade እንድሰጠው ያደርገኛል። ምክንያቱም ሁሉም ቡድኑ ለረዥም ጊዜያት ሲቸገርባቸው የነበሩ ቦታዎች ላይ ተቀራራቢ ወይም ደግሞ እኩል የሆኑ ብቃቶችን መስጠት የሚችሉ ተጫዋቾችን ነው sign ያደረገው። ትልቁ issue ን ፈቷል፣ which means የ9 ቁጥር አጥቂነቱን። እና ይህንን ስታየው ቡድኑ ከ22 23 አንስቶ የመጣበትን progress በውጤት ለመቀየር ይህኛው season በጣም የተመቸ ነው። አንድ ጥያቄ ግን maybe ሚኬል አርቴታ ቡድን መገንባት ከወደቀበት ደረጃ አንስቶ almost ወደ ጣራ ማስጠጋት መውሰድ የሚችል አሰልጣኝ መሆኑን ካረጋገጥን ሰነባብተናል። አሁን ግን ምናልባት ለማጥቃት ብቻ አይደለም፣ ጎሎችን ለማስቆጠር ብቻ አይደለም፣ ያው እነሱም prove አድርጎልን ስላሳየ ግን ዋንጫ ለማንሳት የሚሆን mentality ን lack የሚያደርግ አሰልጣኝ ነው።
እንግዲህ እስካሁን ባየንባቸው 3-4 ዓመታት ውስጥ የተሻለ ነገር እያየን መጥተናል አይደለ? ነገር ግን አሁንም አርቴታ ላይ ተጫዋቾች ምናልባት የተጫዋቾች መብዛት፣ የተሻለ ተጫዋቾች መፈረም አርቴታ ላይ more focus እንድናደርግ ያደርገናል ብዬ አስባለሁ። ምክንያቱም አንተ የሆነ ነገር ቀርቦልህ መጠቀም ካልቻልክ፣ የተሻለ material እጅ ላይ ቀርቦ ያን ነገር በአግባቡ መጠቀም ያንተ እድል ፋንታ ነው ማለት ነው። አርቴታ ጋር የምናየው ድክመት አሁን አርሰናል ያለው squad ጥልቀት ስንመለከት ዋንጫ የማንሳት ከሌሎች የተሻለ probability የሚሰጠው team ሆኗል አሁን ላይ ማለት ነው። ካወጣው ወጪ አንጻር ስንመለከት፣ ሁለተኛ ደግሞ ካለው ስብስብ አንጻር በጣም አሪፍ የሚባሉ ተጫዋቾችን ስብስብ ነው። በዛ ላይ ደግሞ አሰልጣኛቸውም አሪፍ ነው ካለው ነገር አንጻር ስትመለከት። ነገር ግን ለዋንጫ ያበቃል ወይ ነው። ለዋንጫ ያበቃል የሚለው ሀሳብ አርቴታ እኔ አሁን በሶስት ጨዋታ ባየሁት ምልከታ ውስጥ ለዋንጫ የሚሆን አሰልጣኝ ነው ብዬ አላምንም። አሁን ሀሳቢ
ይቅርታ፣ በነገራችን ላይ አዴ እልም ያለ በጣም ገራሚ የአርሰናል ደጋፊ ነው እና የአርሰናል ደጋፊ ሆኖ አርቴታ ላይ አዎ ጥርጣሬ ያለኝ ያለ መሆኑ ይያዝልኝ። ቀጥል።
እና ለዋንጫ ይሆናል ወይ የሚለው ትንሽ ጥርጣሬ ውስጥ እየከተተን መጥቷል። ምክንያቱም በማንቸስተር ዩናይትድ ጨዋታም ተመልክተናል። አልፎ እነ ኤዜ ከመጡ በኋላ ደግሞ በሊቨርፑል ጨዋታ ማሸነፍ እየቻልክ መሸነፍ በጣም
ትክክለኛ point ባይዝ ይሄ ነው። አርሰናል የትኛውንም ቡድን በፈለገው መንገድ ገጥሞ ድል ማድረግ የሚያስችል የ tactical አቀራረብ ያለው አሰልጣኝ አለው በሚኬል አርቴታ። መከላከል የሚያስችል በጣም አስፈሪ የተከላካይ ክፍል አለው። ሁሉን ነገር ማድረግ የሚችል አማካይ ክፍል አለው። ጥያቄ የነበረበት የፈጠራና የግብ ማስቆጠር ነበር። አሁን ደግሞ ፈጠራው ላይ መጀመሪያ ኖኒን ማዱዌኬን ነበር የጨምረው። አሁን ደግሞ ኤዜ ያለው፣ በፊትም ኦዴጋርድ እና ቡካዮ ሳካን የያዘ ክለብ ነው። ጭራሽ ደግሞ አሁን የፊት መስመር ላይ ማን ያለው? ቪክቶር ዮከሬሽ ነው ያለው። Which means በ low block የሚጫወት የሚሆን በ high line የሚጫወት ቡድን ቢገጥም በየትኛው መንገድ ማሸነፍ የሚያስችለው ነው። ዋናው ግን የአቅም ጥያቄ ወይም አቅም አንሶታል እንዳትል የሚያደርግ ስብስብ ገንብቷል። ታዲያ አሁን መቼ ነው መፈለግ የሚጀምረው? መቼስ ሰውን ተሻሻል ነው እንጂ መፈለግ ጀምር የምትለው አይነት ሰው።
እኔ ካየሁት አንጻር እንደኔ ምልከታ ስመለከተው አርኔ ስሎትን መውሰድ እንችላለን ለዚህ ምሳሌ ማለት ነው። መጀመሪያ የተገነባ ማለት አሪፍ squad ያለውን team ነው የተቀበለ። ያ ደግሞ ለዋንጫ የሚያበቃ፣ በፊት እኮ አሪፍ አሰልጣኝ ነበራቸው አይደል?
በየርገን ክሎፕ ስር።
የርገን ክሎፕ የተሻለ አሰልጣኝ ነው። በጣም ደስ የሚል የሚችል አሰልጣኝ ነው። ነገር አንዳንድ እድልም ነው፣ እድል ነው እንዲህ ነገር ግን አንዳንዴ በቃ ስትመለከተው አርቴታ ይሄዳል፣ በ3 ነጥብ ያጣ፣ በአንድ ጨዋታ ዋንጫ ያጣበትን time እናገኛለን። በሶስት ጨዋታ ዋንጫ ያጣበትን ሁለተኛ ሆኖ ማለት ነው። እና ይሄ ምናልባት አሰልጣኝ መቀየር፣ ምናልባት የሆነ እርግጠኛ ሆኜ የሆነ አሰልጣኝ ቢይዘው ሊበላው ይችላል ወይ ይሄን ዋንጫ፣ ወይ ጋርዲዮላ ወይ የሆነ አካል መጥቶ ቢይዘው የተሻለ ዋንጫ የማንሳት probability ይኖራቸዋል።
እሱን ነገር እንደውም ስታስብ ይሄ ደግሞ ምን እንድታስብ ያደርጋል መሰለህ? እሱ እንግዲህ ከ December 2019 አንስቶ ቡድኑን ከተረከበበት ጊዜ በኋላ የሰራቸውን ስራዎች በሙሉ ስታይ፣ ያስመዘገባቸውን አሸናፊነቶች፣ ለውጦቹን
እንትን ግብና ሂደት process፣ በ process ውስጥ ማለፍ እና የሆነ ግብ መምታት የሚለው part።
አዎ ልክ ነህ። ግን ያን ሁላ process ያሳለፈ አሰልጣኝ ደግሞ አንድ ዋንጫ አንስቶ፣ አንድ ፕሪሚየር ሊግ አንስቶ እንኳን ቢባረር ብለህ ትመኝለታለህ።
ቢበላ እኮ ሁሉም ሰው አለ።
ግን እሱ አልበላም ካለ ደግሞ ምንድን ነው እኛ የምናደርገው?
መቀየር ነው።
ሌላ እኮ አንስተህ አታጎርሰው መቼስ ዋንጫ ነው።
እኮ አንስታ አታጎርሰውም ወይም የቆየውን አሙቃ አታበላውም።
እስኪ ያው ብዙ ብዙ positive ነገሮች ያሉት አርሰናል ካነሳን እንደ መዝጊያ የምናነሳቸው ነገሮች
እንደ መዝጊያ ስለ ሊቨርፑል ብናወራ
ወደ ሊቨርፑል እና ወደ ዩናይትድ ዝውውሮች አጠር አድርገን እንመልከት።
እሺ፣ ሊቨርፑልን ስንመለከት እንግዲህ ሊቨርፑል አሁን ላይ ካሉ እንግሊዝ ፕሪሚየር ሊጎች የተሻለ performance ያላቸው የተሻለ team ነው ብዬ አስባለሁ። ምክንያቱም ከአርሰናል ጋር በነበረበት ጨዋታ ስመለከተው የተወሰነ ክፍተት አለ፣ ግን ያን ክፍተቱን ራሱ ለሌሎች እድል አልሰጣቸውም። ተጠቅመው ክፍተቱን ሌሎች እንዳይጠቀሙበት አድርጓል። ድክመት እንዳለው እኮ ይታወቃል። የሆነ ድክመት አለው፣ ተከላካይ ክፍሉ ሊሆን ይችላል።
ግን በድል ጉዞ ውስጥ ነው ድክመቶችን እየሸፈነ ያለው።
አልኩህ እኮ በድል ነው ጎል ያስተናግዳል። አርሰናል ጎል አንድ ጎል ነው በሶስት game ውስጥ ያስተናገደው። ያን ስትመለከት ሊቨርፑል ደግሞ በጣም ብዙ ጎሎች ገብተውበታል። ነገር ግን እጥፍ አድርጎ የመመለስ አሁን ምን ያክል አቅም እንዳለህ ነው። አንተ እኔ የሆነ ነገር አንተ ጋር ስሞክር አንተ ከኔ በተሻለ መንገድ ማድረግ ከቻል አንተ የተለየ እንትን አለ፣ አቅም አለህ ማለት ነው። የማድረግ አቅም አለ። ሊቨርፑል ላይ አምስት ጎል ብታገባ ስድስት ሰባት የማግባት አቅም አለው ማለት ነው። ያ ማለት
ሁለት ጎል ሰጥቶ ጨዋታ የሚጀምር ቡድን ነው።
አልኩህ እኮ የተሻለ ነው። Squad ኡንም ስንመለከት እንደገና ደግሞ ናይጄሪያዊ ትውልድ ያለው የ16 ዓመቱ ተጫዋች እሱንም ስንመለከት
ሪዮ ንጉሞሃ በጣም የሚገርም talent
እንግሊዛዊ ተጫዋች ነው። የተወለደበት ናይጄሪያዊ ነው እና በጣም talented።
ስለ talent ስታወራ ግን አርሰናል ቤት የማክስ ዶማንን መዝለል እጅግ በጣም የሚገርም potential እንዳለው፣ አንዳንድ ተጫዋቾች በዚህ በተከታታይ ሲጫወቱ ማየት አይጠበቅብህም።
ማክስ ዶማን አይጠበቅብህም።
10 20 ደቂቃ ሲጫወቱ ከተመለከትካቸው እኔ በ15 ዓመቱ ላይ ሆኖ እንደዚህ ያስደነገጠኝ ተጫዋች ነው ካየው
ሊቨርፑልን ስንመለከተው አንደኛ talent ያላቸው ተስፋ ያላቸው ልጆች ከታችም እንዳሉ ማየት ይችላል። አርሰናል ቤትም ያ ነገር አለ። እውነት ለመናገር ተስፋ የሚያሳዩ ልጆች ከታች አሉ። በጣም ከታችኛው 15 እነ ማክስ ዶማን ስትመለከት፣ እነ ሊዊስ ኬሊ፣ ሳካን ራሱ ስትመለከት ከታች ነው እንትን ያለው እና ያን ያን ስትመለከት የተሻለ ነገር አለ። ነገር ግን ለዋንጫ አሁን የአርሰናል ትልቁ ጥያቄ እና የሊቨርፑል ጥያቄ፣ ሊቨርፑል የሚፈልገውን ነገር አግኝቷል። አሁን የመድገም ጉዳይ ነው። እንደግማለን የሚል ጥማት ነው ያላቸው። አርሰናል ስትመለከት ደግሞ ከነ የቆየ የ21 ዓመት ረሃብ ያለበት ነው። ይህንን አርቴታ ያረከዋል ወይስ አርኔ ስሎት ይደግመዋል የሚለው ላይ
አርኔ ስሎት ከደገመው አርቴታ ቀጥታ መሰናበት አለበት።
በዚህ ከቀጠለ አርኔ ስሎት ይደግመዋል። ምንም ጥያቄ የለውም። ጥያቄ ውስጥ እስካሁን
እዚህ ጋር ግን አይደግሞም የሚል ሀሳብ አለኝ። ለምን መሰለህ?
ለምን አይደግሞም?
ሁለት ዝውውሮቹ ለእኔ at least የተሳሳቱ ናቸው ብዬ አምናለሁ። የመጀመሪያው አሌክሳንደር አይዛክን ማስፈረሙ፣ ሁለተኛው ደግሞ ማርክ ጉሂን ማስፈረም ያለመቻሉ። ሊቨርፑል ከግብ ጠባቂ አንስቶ እስከ ፊት መስመሩ ብታይ የትኛው ነው ደካማ ክፍሉ ብትል በብቸኝነት የምታገኘው የተከላካይ ክፍሉ ነው።
እሺ።
ምንድን ነው የምንረብሽን? በእናትሽ እየቀረጽን ነው እኮ። ቀጥይ ቀጥይ። የተከላካይ ክፍሉ ነው። የተከላካይ ክፍሉ ላይ ጀሬሚ ፍሪምፖንግ አዲስ ፈራሚ ነው።
ሚሎስ ኬርኬዝ አዲስ ፈራሚ ነው። ኬርኬዝ እርግጥ ነው ያው 21 ዓመቱ ቢሆንም በበርንማውዝ ደግሞ ጥሩ ቆይታን አድርጎ ነው የመጣው። ለሊጉ አዲስ ነው።
የተሻለ
ፍሪምፖንግ ግን ተጎድቷል። ፍሪምፖንግ ገና ከመምጣቱ ጉዳትን አስተናግዷል። አንደኛው። ሁለተኛ ደግሞ ኢብራሂማ ኮናቴ ወደ ማድሪድ ሄዳለሁ አልሄድም፣ ኮንትራቴን አራዝማለሁ አላራዝምም በሚል psychological dilemma ውስጥ ሆኖ በ season ኡ እያሳየ ያለውን performance የተመለከትን ነው። የሊቨርፑል የተከላካይ ክፍል የሚጠቀሰው የሚመራው አይደለም፣ የሚጠቀሰው በአንድ ተጫዋች ነው። ያም በቨርጂል ቫንዳይክ ነው። ቨርጂል ቫንዳይክ የሊቨርፑል አምበል ሳይሆን፣ መሪ ሳይሆን ሙሉ ግድግዳው ነው። ከጀርባ ያለው አሊሰንም ከፈጣሪ ቀጥሎ ሜዳ ሲገባ የሚተማመነው ቫንዳይክ ካለለት ነው። ለዚህ ደግሞ ይጠቅመው የነበረው ማርክ ጉሂን ቢያስፈርመው ነው። አንደኛ ተጫዋቹ የውሉ የመጨረሻ ዓመት ላይ ነው የሚገኘው። እድሜው 25 ነው። 35 ሚሊዮን ፓውንድ።
ይገባኛል። ግን አሁን እዚህ ጋር እኔ ላነሳል የምችለው ሀሳብ ሊቨርፑል የተከላካይ ድክመት ቢኖርበት ራሱ የማጥቃት ባህሪው ከሌሎች የተሻለ እና ለየት ያለ ከመሆኑ የተነሳ አልኩት፣ ቢገባበትም እጥፍ አድርጎ የማግባት probability ስላለው የዋንጫውን የማሸነፍ probability ን ያው በዚህኛው ዓመት የምሰጠው፣ በፊት season ኡ ሲጀመር ለአርቴታ ለሚመራው ለአርሰናል ነበረ።
ቀጣይ point ኤ እሱ ነው።
አሁን ግን በማየው በሶስቱ ጨዋታ ግምቴን እየሰጠሁት ያለሁት ለሊቨርፑል ነው። ምክንያቱም ሊቨርፑል የፈለከውን ያክል ልታገባበት ትችላለህ፣ ነገር ግን እጥፍ አድርጎ የማግባት እና ውጤቱ በድል እንዴት ማሸነፍ እንዳለበት
አንተ አሁን እንደዚህ እያልክ ያለኸው ቡድኑ ያስፈረማቸውን አጥቂዎችና የማጥቃት quality ያላቸውን ተጫዋቾችን ነው። እኔ ደግሞ ትልቁ ጥያቄ ይኸውልህ የሚኖርህ የ attacking እቅድ ፍሰቱ ያለህ ታክቲክ የሚተገበረው በተጫዋቾቹ ነው።
ይወሰናል።
ያሉ ተጫዋቾች ሊወጡ በሚችሉት ሚና ነው። ለምሳሌ ሊቨርፑል የመሀል አማካይ ጥምረቱ የማን እንደሆነ ይታወቃል። 4-3-3 ቢሰለፍም በ4-2-3-1 ቢሰለፍም እንበልና ሊጣመሩ የሚችሉት ራያን ግራቨንበርክ እና ማካሊስተር ናቸው። Last season ዶሚኒክ ሶቦስላይ ነበረ። አሁን ማን መጥቷል? 100 ሚሊዮን ፓውንድ ወጥቶበት ከሌቨርኩሰን ቨርትስ ተቀላቅሏል። ሂጎ ኢኪቲኬ አለ። ማንም ቢመጣ በምንም አይነት መልኩ የማይነካው ደግሞ መሐመድ ሳላህ አለ። ይሄ ቡድን ከፊት ላይ አሁንም ማን አለው? ኮዲ ጋክፖ አለው። እዚህ ላይ ነው አሌክሳንደር አይዛክን የጨመሩት። አሁን አይዛክን፣ ኢኪቲኬን፣ ሳላን፣ ቨርትስን፣ ጋክፖን አሰልፎ ማጫወት የሚችልበትን መንገድ የግድ መቀመር አለበት።
አለበት።
አንደኛ። ሁለተኛ የሂጎ ኢኪቲኬ የአጨዋወት መንገድ ጎሎችን መፍጠር የሚያስችል ብቻ ሲሆን ማጥቃትን influence ማድረግ የሚችል ነው። ይህንን ነገር አሌክሳንደር አይዛክ መስጠት አይችልም። ወይም በንጽጽር እሱ ያለው ትልቅ quality goal conversion ያን ነገር መስጠት ይችላል። ልጁ በጣም talented ነው። ከመስመርም መነሳት ይችላል።
አዎ፣ ከየትኛውም direction መነሳት ይችላል።
ግን በዚህ ደግሞ ከቀጠለ ሌላ ከ starting 11 ውጭ የሚሆነው ተጫዋች በእኔ ግምት ዶሚኒክ ሶቦስላይ ነው። አሁን ይህ ተጫዋች የቀኝ መስመር ተከላካዩን የተጫወተ በ290 ደቂቃዎች ውስጥ አፋችንን በግርምት አስይዞናል። እነዚህ ነገሮች አርኔ ስሎት እርግጥ ነው አሁን 15 ቀናቶች ያሏቸው በደንብ ፀጉራቸው actually ፀጉራቸው እስኪመለጥ እንኳን ልል ነበረ፣ ግን already ጨርሰው ቁጭ ብለው በ tactical board ኡ ላይ ይህን ነገር መቀመራቸው አይቀርም። ሊቨርፑል ይህንን ነገር ከፈታ አንተ ያልከውን point ሊያሳካ ይችላል። እያንዳንዱን ተጋጣሚውን outscore ሊያደርግ ይችላል። ትልቁ ጥያቄ ይሄ የእንግሊዝ ፕሪሚየር ሊግ ነው። እንግሊዝ ፕሪሚየር ሊግ ላይ ጎሎችን ማስቆጠር ልትችል ትችላለህ። Sustain በሚያደርግ መልኩ ወይም ደግሞ በተከታታይነት ደግሞ outscore እያደረክ ደግሞ መሄድ አትችልም።
አይደለም፣ እዚህ ጋር ምሳሌ ማንሳት እችላለሁ። ሊቨርፑል ባለፈው ዓመት እንግሊዝ ፕሪሚየር ሊግ ይሄ ነው የምትለው አይደለም። ሁሉም ፈታኝ ነው። ሁሉም አንተን challenge የሚያደርግ ነገር ነው team ኡ እያንዳንዱ ማለት ነው። ነገር ግን ባለፈው ዓመት ሊቨርፑል ያደረገውን ነገር ስንመለከት እያንዳንዱን ወይ አቻ ነው ወይ የሆነ ነገር፣ ያ ማለት ደግሞ ወጥ የሆነ ባህሪ ነው ያሳዩት። የባለፈው ዓመት አይተህ ከሆነ ከሞላ ጎደል የተሻለ
አሁን መከላከላቸው ግን በዚህ ደረጃ ጥያቄ የምናነሳበት ግን አልነበረም። አሁን ዋናው ጥያቄ እሱ ነው።
ግን ደግሞ አሁንም ቢሆን ተከላካዩ part የደከመ ቢመስልም ምናልባት ከባለፈው የሆነ ነገር እኮ ቀንሶ ሊሆን ይችላል። አለመናበብ እናያለን በሁለቱ ማለት ነው።
ያው የአርኖልድ አለመኖር፣ የሮበርትሰን
የሆነ የአለመናበብ ነገር አለ። ግን ያ ነገር ግን ጎል ከማስቆጠር በጣም እኮ በየትኛውም direction ጎል የሚዘንብበት team ካልከ ሊቨርፑል ነው። የትኛውም
ወረቀት ላይ አዎ። አሁን ከአይዛክ ዝውውር በኋላ ግን ያንን ነገር
ምናልባት አንድ ስጋት አለኝ እዚህ ጋር ላወራ ልንፈልገው፣ ምናልባት ሊቨርፑል ላይ ኤኪቲኬ አለ፣ ሁለቱ ምናልባት አይዛክ እና ኤኪቲኬን ካስፈረመ ሳላህ አለ፣ ሌሎችም ጋክፖ አለ፣ ሌሎችም አሉ አይደለም። ምናልባት ትልልቅ team ኦች ትልልቅ ተጫዋቾች በበዙ ቁጥር ጎል የማስቆጠር ሽሚያ ውስጥ እንዳይገቡ እፈራለሁ። ከዛ ባለፈ ግን አንዳንዴ assist የምታደርጋቸው ሞሳላውን የተሻለ ጎል አስቆጣሪ ነው በእንግሊዝ ፕሪሚየር ሊግ ውስጥ። ያ ደግሞ የሆነበት ምክንያት assist የሚያደርግ አካል creativity የሆነ አማካይ አለ ማለት ነው። እንደዛ የሚያደርግለት ሰው ምናልባት አሁን እንትኖቹ ሲበዙ just
ሳላ ከግብ አስቆጣሪነት ወደ ግብ ዕድል ፈጣሪነቱ
እንዳይቀየር ያ ነገር ተጽዕኖ ምናልባት ሳላም መክተት ይፈልጋል፣ አይዛክን መክተት ይፈልጋል፣ ማስቆጠር ይፈልጋል።
መክተት ነው ማስቆጠር ነው።
ሁሉም ማስቆጠር ይፈልጋሉ። በዛ ውስጥ ግን አንዳንድ team ኦች ላይ ምናልባት አስተውለህ ከሆነ አጥቂ የበዛበት team ላይ ሁሉም በቃ ያገኘውን አንዳንዴ እኮ ክፍት ቦታ እንዲህ አቀብለኝ እያለው እኮ ሳያቀብለው Selfish የመሆን ባህሪ እንዳይመጣ እሱ ነው ስጋቴ እንጂ ከዛ ውጭ ሊቨርፑል ላይ የፈለገን ጎል ብታስቆጥር እጥፍ አድርጎ አስቆጥሮ የማሸነፍ፣ dominate የማድረግ፣ ጨዋታንም ጭምር control dominate አድርጎ የማሸነፍ የመቆጣጠር ልምድም አላቸው፣ ብቃትም አላቸው ብዬ አምናለሁ።
Selfish የመሆን እድል ይበዛል።
አሰልጣኛቸውም ደግሞ በጣም እጅግ የሚገርም ነው። በዚህ ባለሳለፈው ዓመት ስንመለከት ሰሞኑን የሚያደርጋቸው አቀያየር timing በጣም ይጠብቃል።
Timing በጣም በጣም በተለይ
Timing ላይ በጣም ጎበዝ።
In-game management ኡ በጣም ይለያል።
Game ያነባሉ። አጫወት በጣም ነው የሚያነቡት። ስሜታዊ የምትላቸውም አይደሉም። ረጋ ብለው ማንበብ የሚችሉ ናቸው እና ከዛ አንጻር ሊቨርፑል ዋንጫውን የመብላት probability ው ሰፋ ይላል፣ ከ50% ከፍ ይላል። ለሌሎች ብታከፋፍለው ለነ ሲቲ፣ ለነ ቸልሲ፣ ቸልሲ አሁን አሪፍ እንቅስቃሴ ላይ ነው። ነገር ግን ይቀጥላል ወይ አይቀጥልም የሚለውን ነገር የምታየው ነው። አርሰናልም በጉዳት እየታመሰ ነው። እነ ሳካን፣ ሌሎችም ሌሎችም እነ ቤን ዋይት ምናምን ተጎድተዋል እንደምታውቀው። ኦዲጋርድም እንደባለፈው እንዳለፉት ዓመታት አይደለም። Creativity ው በጣም ቀንሷል፣ ወርዷል። አሁን ላይ ምንም
አይ ኦዴጋርድ እንኳን ግራ እግሩ ከከዳው ሁለት season ኦችን ጨርሷል።
አዎ፣ ከዛ አንጻር እኔ አሁን ባለው ሁኔታ ሲቲንም እንደምታየው ነው። በጣም ክፍተት አለበት። የበፊቱ አስፈሪው ሲቲ የምንለው አይነት አቋም ላይ
እስኪ እንደውም በዚሁ ወደ ሲቲ የዝውውሮች እንሂድና እንግዲህ ማንቸስተር ሲቲ በጣም dominant የሆኑ ተከታታይ 6ና 7 season ኦች እንዲያሳልፍ የረዱት ተጫዋቾቹን ቀስ በቀስ እየሸኘ እየሸኘ አሁን አራተኛ ወይ አምስተኛ ቡድን ግንባታ ላይ ደርሷል። አሰልጣኝ ፔፕ ጋርዲዮላ። ኬቨን ደብሮይነ ወደ ናፖሊ ሄዷል። ኢልካይ ጉንዶጋን እንግዲህ የ treble አሸናፊ አምበላቸው የነበረው ካልተሳሳትኩ ወደ ቱርኩ ጋላታሳራይ አቅንቷል። የነ ዲያዝም ያው ቆይታቸው የተረጋገጠ ቢሆንም እስከ 2029
ስለ ማን ዩናይትድ ብናነሳ ደስ ይለኛል ከማንቸስተር ሲቲ ይልቅ።
አይ ተቀራራቢ ስላላቸው ከሲቲ ከዛ ወደ ጎረቤቱ እንሄዳለን። መጀመሪያ የዝውውር መስኮቱን ላይ ያስፈረማቸው ተጫዋቾች ምናልባት የምናውቀው አይነት ማንቸስተር ሲቲ ተመልሶ የመምጣት እድሉን የሚያሳዩን ነበሩ። ቲያኒ ራይንደርስን አስፈርሞ በጣም ድንቅ የሆነ የ Dutch midfielder ነው። በኤሲ ሚላን የነበረው ቆይታ ምን ይመስል እንደነበረ ሴሪያ የሚከታተሉ ሰዎች በደንብ ጠንቅቀው ያውቁታል። በፕሪሚየር ሊግ የመጀመሪያ ጨዋታውም ያንን ብቃቱን አሳይቷል። በጣም ብዙ ተስፋ ተጥሎበት ለረዥም ጊዜ በፈረንሳይ ሊግ ያለውን potential ወጣ ገባ ባለመንገድ ሲያሳየን የነበረው ሪያን ቼርኪም የዚህ ቡድን አካል ነው። January ላስፈርሟቸው የነበሩት እነ ኒኮ ጎንዛሌዝም እንደ አዲስ ተጫዋቾች ነው የሚታዩት። የፊት መስመር ላይ ኦማር ማርሙሽ አለው። ኤርሊንግ ሃላንድ ከጉዳቱ ተመልሷል። Still ግን ማንቸስተር ሲቲ last season ሮድሪን ስላጣ፣ ምክንያቱም ሮድሪ ያለው value ቅድም ለቫንዳይክ እንዳነሳ ነው። እንደውም የሮድሪ የአማካይ ክፍሉ ላይ ስለሆነ የሁለቱንም የሜዳ ሽፋኖች ላይ ሚዛንን መጠበቅ ብቻ ሲሆን ወደ አሸናፊነትም ማንቸስተር ሲቲ ማሸጋገር የሚችል quality ያለው የባላንዶር አሸናፊ ነበር።
ግን ያንን ሚና መተካት የሚችል ተጫዋች ስላልነበረው ነው እሺ last year ያልነው። የዘንድሮ አጀማመሩ ግን በብራይተን የተሸነፈበት መንገድ ይሄ ቡድን ወይ የ tactical approach ኡን ወይም ደግሞ የተጫዋች ምርጫውን መቀየር እንዳለበት የሚነግረን ነው። ምክንያቱም የሚቆጠሩበት ጎሎች በሙሉ ስቶንስንና ዲያዝን ለመሀል ሜዳ አስጠግተህ በ high line እየተጫወትክ በ counter attack ግቦች የማታስተናግድበት መንገድ የለም። ከብራይተን ጋር ሲጫወቱም የተመለከት ነው። ያኛው ነው እንግዲህ ፔፕ ጋርዲዮላ ከሚስቱ ጋር እንግዲህ እንደገና ፎንቃውን መጀመሩን ተከትሎ በቃ ሲቲ በአዲስ መልክ ስራ ይጀምራል ብለን ነበር። በዚህ season ም እንግዲህ እየተወለጋገደ ነው።
አሁን ሲቲን ለማየት ለፔፕ ጋርዲዮላ ለማንሳት ስንሞክር ማንቸስተር ሲቲ ከዚህ በፊት ባለፉት ዓመታት የተለያዩ ዋንጫዎችን አንስቷል እና ያን ስንመለከት ምናልባት ለዛ ዋንጫ ስኬት እኔ ትልቅ ቦታ የምሰጣቸው 9 ቁጥር አካባቢ ያሉትን ተጫዋቾች አይደለም፣ አማካይ 6 ቁጥር ቦታ የሚይዙትን ነው። ለምሳሌ 6 ቁጥር አማካይ ላይ ያሉትን
ከነ ፈርናንዲኖ አንስተህ እነ ሮድሪ።
ልክ ሮድሪ አሁን ማን ነበረ ወደ ናፖሊ ያመራው?
ኬቨን ዲብሮይን።
እንደ ኬቨን ዲብሮይና ያ ማለት በጣም የሚገርም creativity ያለው ተጫዋች ነው። Assist ያደርጋል። ለሃላንድ ስኬት፣ ለሌሎችም ተጫዋቾች የጎል የማስቆጠር ምክንያት የሚሆነው ሚዛን ጨዋታውን ሚዛናዊ ለማድረግ balance ማድረግ ሮድሪ፣ ኬቨን ዲብሮይና የተሻለ ነው። መሀል 6 ቁጥር አሪፍ ተጫዋች ካለ፣ ሚዛኑ የሚያስጠብቅ ተጫዋች ካለ ከየትኛውም ጎል ማስቆጠር ይችላል፣ ከየትኛውም ቦታ ማለት ከየትኛውም space። ነገር ግን መሀል ላይ ሚዛኑን ካልጠበቀ ማየት እንችላለን። አርሰናል ከማንቸስተር ዩናይትድ ጋር የነበረውን ጨዋታ አይተናል። መሀል ላይ ምንም ሚዛኑን አልጠበቀም። የአርሰናል ጨዋታ አይተው ከሆነ ሚዛኑን ቢጠብቅ ኖሮ አጥቂዎቹ እነ ሳካ መጠቀም ይችላሉ፣ ሌሎችን መጠቀም በግራም በቀኝም 9 ቁጥርም ያለው መጠቀም ይችላል። ነገር ግን 6 ቁጥር ላይ ያለው ተጫዋች ሚዛኑ ማይጠብቅልህ ከሆነ በዚህ አሁን ቶማስ ፓርቲ የሚታማ ተጫዋች አለ።
በጣም በጣም በጣም
ጨዋታን ማንበብ የሚችል ነው።
Control የማድረግ quality ነበር።
አርሰናልም እሱን ካጣ በኋላ የሆነ ሚዛኑን ያጣ ይመስላል አሁን ካየሁት አንጻር። ነገር ግን ስለ ሲቲ ስመጣልህ ኬቨን ዲብሮይና፣ ሮድሪ በበፊቱ አቋሙ ይቀጥላል አይቀጥልም ሌላ ጥያቄ ነው። ነገር ግን በፊት በነበረው አቋም ስንመለከት ሮድሪ ሚዛኑ የሚጠብቅ፣ ከየትኛውም ቦታ ተነስቶ assist ማድረግ የሚችል፣ ጎል ማስቆጠር በጣም ሲቲ team ኦችን በሚያጨናንቅበት time ጎል ማስቆጠር ልዩ ተሰጥኦ ከርቀት
የሻምፒየንስ ሊግ ግማሽ ፍጻሜ የፍጻሜ ጨዋታ ላይ እነዚህ ነገሮች መመልከት ይቻላል። እንደውም አንድ አሁን ስታነሳ ያው የፔፕ ጋርዲዮላ የ tactical genius ነት ምን ያህል affect እንዳደረገ እንግዲህ ከትላልቆቹ የአውሮፓና የዓለም ክለቦች ብሔራዊ ቡድኖች አንስቶ even ኢትዮጵያ ውስጥ እስካሉ ቡድኖች ድረስ impact ኡን ተመልክተን ነበር። አሁን ግን የእንግሊዝ ፕሪሚየር ሊግ የአጨዋወት style ይሄ በጣም heavy ከሆነ የ positional based ኳስን ተቆጣጥሮ እያንዳንዱ የሜዳ ክፍል ላይ የተጠና step by step አካሄድ፣ robotic የሆነ አካሄድ ከመሄድ ይልቅ በጣም high press የማድረግ፣ እያንዳንዱ ተጫዋች ነጭ ላቡን ጠብ እያደረገ፣ ሁሉም physically በጣም ጠንካራም ቀልጣፋም ፈጣንም ከዛ ደግሞ technical ም
የተሻለ
እና ደግሞ ይሄ individual ብቻ ሳይሆን እያንዳንዱ የቡድን ስራ ላይ ሁሉም መረባረብን ይሄ የ team discipline ና team work ን ያስቀደመ መሆኑን የተመለከተ ነው።
በጣም creativity ናቸው።
አሁን በዚህ sense ማድረግ ከፈለግ በርንማውዝን መመልከት ትችላለህ፣ ብራይተን መመልከት ትችላለህ፣ ኒውካስትል ዩናይትድን መመልከት ትችላለህ። እነዚህ ተጫዋቾች ያሏቸውን quality እንደ ቡድን ነው እንጂ የምታየው ይሄ ተጫዋች ብለህ መጥቀስ የምትለው ጥቂት ተጫዋች ነው። ስማቸውን ስለማታውቀው አይደለም። ቡድኖቹ የተገነቡበት መንገድ collectively ያላቸውን quality እንዲያወጡ ማድረግ የሚችል ነው እንጂ tactically ኳሱን ካልያዝነው ብቻ ብለው fixated የሚሆኑበት አይደለም። ይሄ ፔፕ ጋርዲዮላ ሲሄድበት የነበረው መንገድ ነው። ያው እሱ አዲስ አይነት መፍትሄ ይዞ መምጣቱ አይቀርም። ግን የኔ ጥያቄ የሚሆነው maybe ፔፕ ከኳስ ጋርም ከኳስ ውጭም ያለውን approach ወይ ሙሉ በሙሉ የመቀየር ካልሆነም ደግሞ እንደየተጋጣሚው tweak የማድረግ ጥያቄ ላይ።
ወጥ የሆነ ባህሪ ያለው ፔፕ ጋርዲዮላ ዋንጫ ይበላል ወይ? አሁን ባለበት ሁኔታ እኔ ጥያቄ አለኝ። ይበላል አልልህም፣ አይበላም። ምክንያቱም በጣም የቆየ እንትን ነው እየተከተለ ያለው። የቆየ ማለት እንትኑ ተባኖበታል። አሁን ላይ
ተባኖባል።
ተባኖበታል።
ውጣ ውጣ ተባኖባል።
አሁን ፔፕ ጋርዲዮላ በቃ ሌሎችም አርቴታም ከስሩ የወጣ ነው። የቼልሲም ማን ነበር?
እንደውም ኤንዞ ማሬስካ እና ቼልሲ ትንሽ ተስፋ ያላቸው ይመስላል።
ኤንዞ ማሬስካም
ምክንያቱም
ሲቲ አሁን ሰሞኑን በነበረው ከብራይተን ጋር ጨዋታም ስንመለከት ታክቲኩ የተባነነበት ነው የሚመስለው እና የሆነ
ቅድምም ላነሳልህ የሞከርኩት ዲያዝ ምንም አይነት ርቀት መሮጥ የሚችል center back አይደለም።
dominate
እሱን ይዘህ እንዴት ነው ጨረቋ ጋር አስጠግተህ እኔ እናንተ በጂንስ የምንቀደም አይነት ተጫዋች እኮ እየሆነ
በእኔ እይታ ሲቲን ለዋንጫ አልጠብቀውም።